ከአዳምና ከሔዋን ማን ቀድሞ ተፈጠረ? ምዕመናን፣ አቤት አቤት፣ ማን ነው እንዲህ ብሎ የነገራችሁ? ይኸውላችሁ ያልተማራችሁትን አትናገሩ። እውነቴን ነው። ሰምታችሁኛል አይደለም? አዎ፣ ይኸውላችሁ ቅልብልብ ሰው በሶስት ይታወቃል ይላል መጽሐፍ። አንደኛ የማያውቀውን በመናገሩ፣ ሁለተኛ ሁሉን አውቃለሁ በማለቱ፣ ሶስተኛ በማያገባው በመግባቱ። ሞኝ ሰው በዚህ ይታወቃል ይላል እና ሞኛቱ ከአዳምና ሔዋን ማነው ፊት የተፈጠረ? አናውቅም አትሉም እንዴ? ኧረ አፈርሰውን በሉ። አውቃለሁ ያለ ሰው ጥበብ አይጨምርም፣ ያፈሰዋል። እስቲ አላውቅም በሉ እንዲጨመርላችሁ በሉ በሉ ሁላችሁም። በቃ እግዚአብሔር ያሳውቃችሁ። እንደሱ እኮ ነው በእውነቱ ማለት ነው። ስለዚህ ምን መሰላችሁ? ከአዳምና ሔዋን ማን ቀድሞ ከተፈጠረ ከተባለ አንድ ቀን ነው የተፈጠሩት። መጽሐፍ ቅዱስ በሳምንቱ ነው የመጣች ያለ አዲያ ቢሆንሳ መጽሐፍ ቅዱስ ምንድን ነው የሚለው? በሰባተኛው ቀን እግዚአብሔርም ከሥራው ሁሉ አረፈ ይላል። ፍጥረት ያለቀው በስድስተኛው ቀን ነው። ሔዋን የመጣች በሳምንቱ ዓርብ ነው። ታዲያ ምን ማለት ነው ከተባለችው ፍጥረት ጨረሰ ብሎ እንደገና አዲስ ፍጥረት ፈጠረ አይባልም። ሔዋንን ሲፈጥር እግዚአብሔር አዲስ ቁስ አምጥቶን የፈጠራት ቀድሞ ከተፈጠረው አጥንት ነው። ቀድሞ ከተፈጠረው አጥንት ነው አይደለ? ስለዚህ ሔዋን የተፈጠረችው አዳም ሲፈጠር ነው ማለት ነው። የዚያን ጊዜ ቆይ እናንተ የተፈጠራችሁት ዛሬ አሁን 50 ዓመት የሞላው ሰው የተፈጠረ ሀ የዛሬ 50 ዓመት መቼ ነው? የዛሬ 50 ዓመት። አይ እንዲሁ ዝም ብላችሁ ነው ሊቅ ሊቅ የምትሸቱ እኮ። እንዲሁ የከተማ ሰው ደግሞ ትዕቢቱ እንዲሁ ማምላክ ምን ይላል መሰላችሁ? አይ በቃ ኧረ ተማሩ ስብከት ስሙ ስትባሉ አረ ስራን ያቃተን እንጂ ህዝቡ ያውቃል ይላል። አረ ምንም አያውቅም። ምንም የሚያውቀው ነገር የለውም በእውነቱ ማለት ነው። የተፈጠራችሁ መቼ እንደሆነ አታውቁም። አቤት የዛሬ 7513 ዓመት የተፈጠራችሁ። እሺ የያዙት አዳም ሲፈጠር ነው የተፈጠረው። እና እንግዲያ ዛሬ ምን እያደረግን ነው ብትሉ ዛሬ እየታየን ነው። እየወጣን የምንታይበት እየወጣን የምንታይበት ነው እንጂ የዚያን ጊዜ ነው የተፈጠረው። ዓርብ ነው የተፈጠረው። ሔዋን የተፈጠረችው አዳም ሲፈጠር ነው። ስለዚህ ምን አደረገ? ሔዋን አንቺን አሳንሶ ስለፈጠረሽ የአዳም ጌታው እንድትሆኝ በለስን አንቺ ተቀድመሽ ብይ አላት። ተቀድመሽ ብይ ብሏት ነበረ። ስለዚህ ምክሩንም ቀድማ የተቀበለችው እሷ ነበረችና መጀመሪያ እርግማኑን ባመጣው በእባብ ጀምሮ በሔዋን ጀምሮ ከዛ ወደ አዳም ሄዶ አዳምንም ረገመ። ስለዚህ ሔዋን የተረገመች እንድትሆን ይህንን ምክር መከረው። ኋላ ሲያስበው ሰይጣን ኦሆ መጀመሪያ ተቀድመሽ ብይ ብያታለሁ፣ እንድትበላለት አንቺ ከአዳም ስለምታሽ እንድትበልጭ ብይ። ይኸው ዛሬ የሴቶች እኩልነት እያሉ ሴቱን የሚያጃጅሉ አሉ አይደለም?
አባት እርግማኑ አጥንት ይሰብራል። የእናት እርግማን ስር መሰረት ይነቅላል። አባትም አታሳዝኑ፣ እናትም አታሳዝኑ። ተሰብራችሁ እንዳትቀሩ። ወገን አይርገማችሁ። እንባ የሰበረው ሰው ትንሣኤ የለውም። እንባ የሰበረው ሰው አይጠገንም። እንባ የሰበረው ሰው ዘር አይወጣለትም። ሰው አታስለቅሱ፣ ሰው አያልቅስባችሁ። በታትነን እናስቀረው ትውልዱን ላይ ታዲያ እንዴት እናድርግ? እንምከራ። ትመከራላችሁ። ዛሬ ሽማግሌዎች ስለተለያዩ ባልና ሚስት፣ ስለተለያዩ ጎረቤቶች፣ ስለተለያዩ ወንድማማች ትመክራላችሁ፣ ታስታርቃላችሁ። ሽምግልናችሁ የተከበረ ነው። ሽባታችሁን የሚያከብሩ ልጆች ወልዳችኋል። ሽበት የሚያከብሩ የእናቴ ልጅ ሚስት ሲታጭ ያልሸበተ አይላክም። ትዳሩ እንዲሸብት ቢወለድም ሸብቶ እንዲሞት። እባካችሁ ሽበት አክብሩ። ሽበት ያላከበረ አይሸብትም፣ ጅምሩ አይጸናለትም። ዛሬም የአባት እርግማን ያለባችሁ እዮላችሁ።